አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ የምለው ዛሬ እስኪ አንድ አስተያየት ወይም መልእክት አለኝ፣ በጣም እየገረመኝ ስለሆነ ሀቂቃ ሀቂቃ ማለት ነው። የሰሞኑ ትዳር በብዛት እየገረመኝ ያለው ወንዶቹ ማጨት አቁሙ እንደ እየታጩ ነው። አበባ ላይ ገብቷችኋል። ወንዶቹ እየታጩ ነው፣ መታጨት ጀምረዋል። Class የሚከራዩት ሴቶች፣ መጋዲ ምግብ የሚያመጡት ሴቶች፣ ለአፍ መኝታ የሚገዙት ሴቶች፣ ሁሉ ነገር ሲያልቅ የሚያመጡት ሴቶች። ወንዱ ዝም ብሎ እቃውን ብቻ ነው ይዞ የሚመጣው። ቆይ እንዴት ነው ነገሩ? ያልገባኝ ነገር አለ። ከዛ በኋላ መጣላታቸው ስለማይቀር መቼም እንግዲህ የ2 ወር የ3 ወር ያገላቸው ብሎ ነው ዱዓ የሚደረገው። መቼም አመት እንደማይቆይ እንኳን ግልጽ ነው ትዳሩ። ከዛ በኋላ ቪዲዮ ይዞብኛል 400 ብር። ሐቂቃ ሐቂቃ ይተቁላህ፣ አላህን ልትፈሩ ይገባል። ሐቂቃ እህቶች ወላሂ ለአዚም እንዲህ በቅጥ አድርጉት፣ ወላሂ በቅጥ አድርጉት። እኔ እኮ የሚገርመኝ እንኳን 400,000 ብር ይቅርና የራቁትሽን ቪዲዮ ይዞብሽ ይቅርና እንዲህ አይነቱ ሰው በዚህ መልኩ አገብተሽው 1 ሚሊዮን ለምን አይጠይቅሽም? ያመጣሽው አንቺ፣ ብር የከፈልሽው አንቺ፣ መጋዲ የምትገዢው ሁሉ ነገር ሲያልቅ አንቺ፣ የቤት ኪራይ፣ የካህራባ፣ የውሃ የምትከፍይው አንቺ። እሱ ዝም ብሎ እቃውን ብቻ ይዞ መጥት ገለበጣችሁት እኮ ወንድ ሆናችሁ። ወረቢ ሰሞኑን የገጠመኝ ነገር አለ። ሰሞኑን ወደ አራት አምስት ስድስት ሰዎችን አየሁ። ሰሞኑን የገጠመኝ ነገር አለ። ይኸው እሱ ቤት ቁጭ ብሎ ሁላ የሚጠሩኝ እነሱ የሚያወሩኝ ሴቶቹ ናቸው። ሀታ በስልክ ራሱ እቃ ለማዘዝ ምናምን ወንዶቹ አያወሩም። መምኑዕ። እንዴት ቆይ እንዴት የዚህን ያክል እንዴት ቆይ እኔ የምለው አንቺ በራስሽ ገንዘብ አሁን ስራ በጠፋበት ስንቶቹ እንዲህ አይነት ትዳር ከምትመሰርቱ ማለት ነው። ወላሂ ላዚም ውሃ መግዣ ላጡ እህቶች ብታበድሯቸው ይሻላል። ኋላ አስቸግራችሁ ቢመለሱላችሁ ይሻላል። የ4,000 ብር የ5,000 ብር መጋዲ እኮ ገዝተው ነው ምናምን ከነቤት ኪራዩ ምናምን ከዛ ከ10,000 ብር ይዛ ትወጣለች ከስራ ቦታ። ምናልባት አላህ እድሎ ምናምን ነገር ወፍቋት ስራ ምናምን አግኝታ ከሆነ 10,000 ሪያል ምናምን ከያዘ በቃ ማግባት ነው። አሁን ደግሞ ወንዶች ደግሞ ፀሐዩም ወቅቱ ሀራራ ስለሆነ በቃ ብታምርም ባታምርም በቃ ሀላስ የሀራራውን ጊዜ 2 ወር 3 ወር ኢጃዛ ለማሳለፍ ይመጣሉ። ለምን ጣይፋ አትሆንም? ትመጣለች። መታ ምናምን ኢጃዛ አሳልፋ ባሌ ምናምን ብላ ትሄዳለች። ከዛ ወደ ስራው ሲመለስ፣ ወደ ፍየል ጥበቃው ሲመለስ ከዛ በኋላ ቪዲዮሽ እኮ አለኝ 400,000 ብር አስገቢልኝ ወይም ደግሞ አልፈልግሽም ፍታኝ፣ እሺ አልፈታም። ከዛ ይመጣሉ ፈተዋ። አቡ አይመን ሰላም አለይኩም፣ ሰላም ነው ወንድም፣ የሆነ ጥያቄ ነበር መጠየቅ ይቻላል? ይቻላል። ምንድን ነው? ተፈደል እህቴ፣ ምንድን ነበር? ተጣልተን ነበርና ፍታኝ ስለው 400,000 ብር ስጭኝ አለ። እሺ ደኸል ደም እኮ ነው የሚያፈሩት። እሺ ደኸል አንቺ ነሽ እዚህ ደረጃ ያደረስሽው። መጀመሪያ ሳይፈልግሽ በራስሽ ገንዘብ ወሰድሽው፣ በራስሽ አንድ ወጪ ሳያወጣ መህሩን የሚሰጥሽም ሰጠሽው። ደግሞ እናትሽ መህሬ ቁርአን ነው። እኔ ብቻ አንተ ጥሩ እንደሆነ እንጂ የምፈልገው ቁርአን እንድታቀራኝ ነው የምፈልገው። አቤት ቂጥ መግጠም እንደዚህ! አቤት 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 አቤት። ኋላ ደግሞ እንደተበደልኩ መጣው ስራ ፈልጉ ያጀማ የዘንድሮ ትዳር የሳውዲ አረቢያ ወንዶች። يا أختي يا أختي احذري قبل الحذر قبل الوقوع، الحذر قبل الوقوع። የምትከበሪው አንቺ ራስሽ ክብርሽ የት ቦታ እንደሆነ ስታቂ ነው። ወላሂ አልዓዚም ካልጋው ላይ የማይወርዱ ወንዶች ሁሉን ነገር ሴቶቹ ተሰርፈው ትዳር ተጀምሯል። ተጠንቀቁ፣ ወላሂ ተጠንቀቁ። ይሄ ባል መቼም ባል አይሆነሽም። ሐታ ማግባት እንኳን ያልቻለ፣ የሰርጉ ቀን እንኳን ያለውን ወጪ ማውጣት ያልቻለ እንደማይሆንማ እሱ እኮ ያውቀዋል። ባሏ እንደማይሆን እኮ ጠንቅቆ ያውቀዋል። ጠንቅቆ ባል እንደማይሆን ጠንቅቆ ያውቀዋል። ግን ጊዜ ማሳለፊያ ስለሆነ የፈለጋት ግን በኒካ መልኩ ማድረግ ስለፈለጉ ያኒ ሲር የሚባለው የኒካህ የተከለከለ ነው። ኒካህ ለሆነ ለሳምንት ለወር ማግባት የተከለከለ ነው። እነሱ ግን በጊዜያዊ ንያ ነው የሚጋቡት። ልቡ ያውቀዋል እኮ የሱ፣ ምናልባት እሷ ምስኪን ስለሆነ ሴቶች ስለማያውቁ ምናልባት ባሌ ነው ብላት ሊሆን ይችላል። ሰሞኑን ሶስት ተጋቡ፣ ሶስቱ ደግሞ ወር ሳይሞላቸው ተመልሰው መጡ። ليش? እነዛ እንኳን ይሻላል፣ ሂደው ነው ተመልሰው መጡ ሲባል ደስ አይልም? ያኔ አግብተው ነበር ተመልሰው መጡ ሲባል ደስ አይልም? ደስ ይላል። ለምን ሂደዋል፣ ወስዷቸዋል። ቢያንስ እነዚህ ወንዶች መውሰድ ችለዋል። አሁን እኮ የሰሞኑ እኮ እራሳቸው ወንዶቹ ነው የሚሄዱት። ሲፋቱ እንደሚባለው ተመልሶ ሄዷል። አረ ያስለቅስ ነበር፣ ወረቢ ያስለቅስ ነበር፣ ወላሂ ያስለቅስ ነበር። ቆይ ምን ተፈጥሮ ነው የዚህን ያክል እናንተ ሁሉ ነገር ችላችሁ የምታገቡት? ምን ተፈጥሮ ነው? ምንድነው ነገሩ? لا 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 يا فاطمة، بالله عليك شوي شوي بس يا فاطمة شوي. من هو الرجال ده اللي تكلميه يجي بعد أسبوع؟ من هو؟ أنت تموت على من هو يا مروق؟ ረጋ በሉ፣ بارك الله فيكم። ረጋ ትንሽ ሐቂቃ የምታውቁኝ ወንድማችሁ ነኝ፣ አቡ አይመን ነኝ። እኔ በማንም መሳለቅ አልፈልግም። በማንም ወላሂ መሳለቅ አልፈልግም። ለኮመንታት ለምናምን ለምን ላ አይደለም፣ ወላሂ አይደለም። ታውቁኛላችሁ። እኔ በቴሌግራም ነው የምታውቁኝ። በዛ አውዲዮ ለቃለሁ፣ ረዘም ያለ አውዲዮ በዚህ ጉዳይ ቴሌግራም ላይ link አስቀምጥላችኋለሁ፣ ወደዛ እንድገቡ የቴሌግራም link አስቀምጥላችኋለሁ። እና እንዴት ነው ነገሩ ግን? ወላሂ በጣም ጨምራችኋል እህቶች፣ በጣም በራሳችሁ ጥሎሽ በራሳችሁ ምናምን ወንድ እኮ ተገጠር ማምጣት ጀመራችሁ። የወር ሁለት ወር ጀዛ ምናምን አሳልፋችሁ መፋታት ቀለመደባችሁ እኮ አመት እንደዚህ በቃ ቤተሰብ እዛ ይሰቃያሉ። መውጫ መግቢያቸው በጦርነት ምናምን ነገር የመዳበሪያ መግዣ ምናምን የጉሎባለ መግዣ ይሰቃያሉ። እናንተ 10,000 15,000 አውጥታችሁ ታገባላችሁ። ማሻአላህ ተባረካላ። ወንድ ጠለባችሁ ማለት ነው። ጠለባት፣ የወንድ ጠለባት። እንዴት ነው ነገሩ? እናትሽ እዛ አንድ ሻርፕ የሚቀይርላት ሰው አጥቷል። አንቺ ለዙ ሱፍ ምናምን ልብስ ገዝተሽ ሁሉ ነገር ገዝተሽ ልታምተሽ ይዛ ትሰልፊያለሽ። ባል ስላልሆነ እኮ ነው ይሄን የምለው እኔ። ሲጀመር ማግባት ያልቻለ ወንድ ወንድ አይሆንም ጭራሽ። ለምን የሚያገባው? አቅሙ አልቻለም፣ ሲባል አልተፈቀደለትም። ዲንም ሸርዓንም አልተፈቀደለትም። አስለን አይፈቀድለትም እንዲህ አይነት ወንድ እንዲያገባ፣ አቅም የለውማ። እንዴ አንቺ ስንት ፋቅጠሽ ሐማም አጥበሽ ያመጣሽዋን ገንዘብ ለሱ ሰተሽ ምናምን ነገር ዘና አድርገሽ ትዘጊዋለሽ። ምን ነው ተባህር የመጣው ወንድሜ ነው አልሽ። ምን ነው በአዲስ ቀማ የመጣው ወንድሜ ነው መብሩክ ልለው ነው አልሽ። ተገጠር አምጥተሽ ተጀናንሽ በዋትስአፕ እና በኢሞ በቲክቶክ አግኝተሽ የምታገቢው እንዴት አልገባኝ። አንድ መሰረት የምነግራችሁ ነገር አይደለም ማኖር ማግባት ያልቻለ ወንድ ሊያገባችሁ አይችልም። ጭራሽ ሊያኖራችሁ አይችልም ፈጽሞ። ጊዜያዊ እንደሆነ ወቁ። ተፈለገ ጥሎሹን እንደ ሰው ይጣል። ከዛም ደግሞ ቤቱን ይከራይ፣ ያዘጋጅ፣ ያደራጅ። የሚመለክ ደግሞ ወደ ወሎማ እንትን ነው አሉ፣ ሴት ናት አሉ ፍራሹ ላይ የምትችለው እንደዚያ ነው። ፍራሹ ምናምን ይሄ ላፉ ምናምን አዘጋጅታ የምትሄደው እሷ ናት አሉ። እየሰማሁ እኮ ነው። ብርድ ልብሱ ሳይቀር መተኝተዋ እሷ ናት አሉ። ተሷ ቤት ነው አሉ የሚሄደው። ጎጃም ግን እንደዚህ ነገር አለ እንዴ? ስለማላውቀው ነው። ጎጃም እንደዚህ ነገር አለ የለማ። እኔ ሳውቀው መቼም ምንም የሚሄድ ነገር የለም። ሞሰብ ካላት ሞሰብ ይሄዳል እንጂ ያ ነገር አላውቅም። እኔ በጎጃም የምታውቁት ነገር አለ? ሞሰቧ ካለ ይሄዳል። ከዛ ውጭ በቃ ወንዱ ነው የሚያዘጋጀው ሁሉን ነገር፣ ከወንድ ነው በቃ ሁሉ ነገር። ከሴት ግን ላ ብቻ ተጠንቀቁ። እንዲህ አይነት ወንድ ወንድ አይሆንም። ገንዘባችሁን አታጥፉ ባካችሁ። ያለቻችሁ ገንዘብ ስራ ስትፈቱ ይሆናችኋል። ብዙዎቹ ሊያብዱ ደርሰዋል። ጦሽ ሊፈነዱ ደርሰዋል። አይደለም ባል የሚያስቡበት ይቅርና አሁን ላይ የተስተካከለ ኑሮ፣ የራሳቸውን ኑሮ፣ የብቸኝነት ደስታ ናፍቋቸዋል። እንኳን አይደለምና አብሮነት ያለ ደስታ ስራ ፈተው። እናንተም ትንሽ ያጠራቀማችኋት ስራ ብር ካለች አስቀምጧት፣ አስቀምጧት። ስራ መፍታት ሊመጣ ይችላል። አስቀምጧት። ጥሩ አይደለም፣ ጊዜው ጥሩ አይደለም። አሁን የሚገባበት ጊዜ አይመስለኝም። አቅሙ ስለሌለ፣ አቅሙ ታለ ደስ ይለኛል። ተጋቡ፣ ተዋደዱ፣ ውለዱ። ጥሩ ነው እኮ ሱና ነው። ግን አቅም የለውም። አንቺ ብር ሰተሽው ምናምን ነገር አይገባም። እሺ አይገባም። ሽኩራን ስላዳመጣችሁኝ ባረከላሁ ፊኩም። Share copy link አድርጉ፣ ሁሉም እንዲሰማው copy link አድርጉ። በጣም በደንብ share አድርጉት። እሺ ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። እመለሳለሁ በዚህ።